ታደምጡ ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ። የፊታችን አርብ በጃፓን የኦሎምፒክ ልዩ ጨዋታዎች ይጀመራል። በጃፓን ያሉ ኢትዮጵያውያኖች ስለ ውድድሩ እስኪ ብለን ስናስብ ያው የቶኪዮ ባንዲራ ነው። ዳኒ ጋር ደወል አድርጌያለሁ። ዳኒ እንዴት ነህ?
እንዴት ነህ ሴፊ? የሰላም ነው?
ሁሉ ጥሩ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ሰላም።
ቶኪዮ ነው ያለኸው አይደለ? ሰላም ነው እዚህ።
አዎ ቶኪዮ ነኝ። ቶኪዮ።
እንዴት ነው ለኦሎምፒክ ዝግጅቱ?
አይ አሁን እኮ ምን እንደታሰበው አይደለም እኮ፣ በቃ የኦሎምፒክ ድባብ ሁሉ ጠፍቶ ያው በዝግ ሆኗል እኮ በቃ ሁሉ ነገርና ብዙም እንደተጠበቀው አይደለም አሁን ያሉ ነገሮች በሙሉ።
ያው ከኮሮና ጋር በተገናኘ ነው።
አዎ ከኮሮና ጋር በተገናኘ ነው። ያው ባለፈው አመት ነበር ሊካሄድ የነበረው። ስለዚህ በኮሮና የተነሳ በዚህ አመትም ዞሮ አሁንም እስካሁን ድረስ በቃ እርግጠኛ ሲሆኑ ነው። በቅርብ ነው ራሱ እንደው የተወሰነው እንጂ እስከ 2 ወር እስከ 3 ወር ጊዜ ድረስ ራሱ በቃ ይራዘም አይራዘም ይሰረዝ አይሰረዝ የሚባል እንትን ውስጥ ነበር የነበሩት። እና ያው መጨረሻ ላይ እንግዲህ ያው ሲጓተት ሲጓተት መጥቶ ተወስኖ ያለምንም ተመልካችና እንደዚህም በአሁኑ ሰዓት ጃፓን አስቸኳይ ጊዜ አዋጅ ውስጥ ነው ያለችው በአሁኑ ሰዓት ራሱ ማለት ነው። ስለዚህ በአስቸኳይ ጊዜ አዋጅ ውስጥ ሆና ድጋሚ ደግሞ ከተመልካች ውጭ በሚል መልኩ ነው እንግዲህ እንዲደረግ የተወሰነው ማለት ነው። እንግዲህ በዛ መልኩ ነው ኦሎምፒክ የሚካሄደው።
ስለዚህ የከተማ ውስጥ ግርግር ምናምን ምናምን የለም።
የለም የለም። ባለፈው ሳምንት ዞሮ ዞሮ ብዬ ነበረ ያሉት ሁኔታዎች ለማየት። እንደውም ወደ ዋናው መክፈቻ ስቴዲየም የሚካሄድ ቦታ ሄጄ ነበረ ማለት ነው ለማየት። ግን በቃ ያሉት መግቢያ በሮች በሙሉ አብዛኛው ዝግ ናቸው። በቃ የተወሰኑ ሰዎች ናቸው ዝም ብለው እየሄዱ ለፎቶ የሚነሱት እንጂ ምንም አይነት ግርግር የሚባል ነገር የለም። በቃ ኦሎምፒክ ያለ ራሱ አይመስልም። በቃ መንገድ ላይ ራሱ ብዙ ሰው አታይም። በቃ ድባቡ ሁሉ ጠፍቷል። በቃ።
ከጃፓኑ ኦሎምፒክ የአዲስ አበባ ኦሎምፒያ ይበልጥ ይደምቃል የሚል ነገር አየሁኝና።
ቢባል እንትን አይልም፣ በቃ ይመስላል። አዎ ምንም በቃ ያለ አይመስልም። የሚገርም አንደኛ ነገር ተጫዋቾቹ ራሱ ሲመጡም የተወሰኑትም ያው የኮሮና ክትባት ተወግቶ ነው የሚመጡት። ስለዚህ እዚህ ራሱ ከመጡ በኋላ እንደ ልባቸው መንቀሳቀስም ሰው ማግኘት የሚችሉ አይመስለኝም እና ያው ኦሎምፒክ village መሰለኝ የሚገቡት። ስለዚህ በቃ ምንም የተጠበቀውን አይነት መሆን አልቻለም። እንግዲህ በዛ አይነት ሁኔታ ነው እንግዲህ።
አንድ መዝሙር አይቼ ነበር፣ ኢትዮጵያ ብሔራዊ መዝሙር። እዛ ላይ ደግሞ አንተም ተሳትፋል። ይህ መዝሙር ለኦሎምፒኩ የሚዘመር ነው ማለት ነው፣ ጃፓናውያንና ኢትዮጵያኖች ሲጣመሩበት?
እንግዲህ አሁን በምን purpose ላይ እንደሚቀርብ አልታወቀም። ግን እሱ ምንድነው የተሰራው የጃፓን Foundation Volunteer Center የሚል NGO ነው የሰራው እና የተሰራው እሱ ራሱ የተቋቋመው በ2017 ነው የተቋቋመው። ማለትም ለዚህ ለኦሎምፒኩ 2020 volunteer ኦችን የሚያሰለጥን እንትን ነበረ፣ NGO ነበር። ምክንያቱም ኦሎምፒክ በ2020 ሲቋቋም ያው ብዙ በጣም ብዙ foreigner ኦች ስለሚመጡ ማለት የቋንቋ ችግር እንዳይገጥማቸው በቃ መንገድ ላይ ሲሄዱ ምንም ግን እንዳይቸገሩ volunteer ኦችን አሰልጥኖ ብቁ አድርጎ ለማቅረብ ነበር ለኦሎምፒኩ ውድድሩ ማለት ነው የተቋቋመው። እና በጣም በጣም ብዙ ሺህ volunteer ኦችን አሰልጥኖ ነበር ማለት ነው። አሁን ግን ያው እሱን በሙሉ ቀርቶ በባዶ ስቴዲየም ይሁን ስለተባለ ምንድነው የታሰበው? 204 ሀገሮች ናቸው የሚሳተፉት አሁን ኦሎምፒክ ላይ ከተለያዩ ሀገሮች። ስለዚህ የእነሱን በሙሉ ሀገሮች ብሔራዊ መዝሙር በመዘመር ቢያንስ አሰልጣኞችና ተጫዋቾችን ለማነቃቃት በኮሮና የደከመው ስሜት ምክንያት ያለምንም ተመልካች ነው እና ያንን ስሜት ለማጥፋት በቃ ደስ የሚል ስሜት እንዲሰማቸው ቢያንስ በጃፓኖች ብሔራዊ መዝሙራቸውን እንዘምር የሚል ፕሮጀክት ተደርጎ ነው የተካሄደው። የሁሉ መዝሙርና የሁሉም ሀገሮች መዝሙር የተዘመረው የሁሉም ሀገሮች ነው እና ከዛ በኋላ አንዱ የኢትዮጵያ ነው። ያው ኢትዮጵያ እስከምትወዳ ድረስ ማለት ነው። እኔም በዛ መሀል እድሉን አግኝቼ አንዱ ተሳታፊ ሆኛለሁ ማለት ነው። ጃፓኖቹ ሁለቱ የኔ team ኦች ናቸው። እኔ እዚህ ሀገር ላይ የኢትዮጵያን ብሔራዊ መዝሙር የሚዘምሩ ጃፓኖች team ኦች አሉኝ። በተለያዩ ጊዜ event ሳዘጋጅ ማዘምራቸው ማለት ነው። እና ከዛ መሀል ሁለቱ የኔ team ኦች ናቸው። ቀድሞ ያውቁታል ብሔራዊ መዝሙሩን። ሁለቱ ደግሞ ሌላ አንድ ኢትዮጵያዊም አለ። እነሱ ደግሞ ሶስቱ አጠቃላይ ከናጎያ ከሚባል ከጃፓን ከሌላ ከተማ ነው እንትን ያሉት። ሁለቱም ያው በጃይካ ፕሮጀክት ኢትዮጵያ አንድ 2 ዓመት ቆይተዋል። አብዮት ፋና ትምህርት ቤት መሰለኝ ባልሳሳት አብዮት ፋና ትምህርት ቤት ሲያስተምሩ ነበረ ማለት ጃፓኖቹ እና ብሔራዊ መዝሙር በደንብ ይችሉታል። እንደዛ ነው። ሶስት ከቶኪዮ ሶስት ከናጎያ ከሚባል ከተማ ነው እንግዲህ የተዘመረው ማለት ነው። እንግዲህ ምናልባት መዝሙሩ ምን ላይ እንደሚቀርብ አልታወቀም።
መክፈቻ ላይ ይሁን ወይ ደግሞ ምናልባት እያንዳንዱ ሀገራት ወይ ሜዳሊያ ሲቀበሉ ምናልባት እንግዲህ ዘመር አይዘመር የት ጋር እንደሚሆን እንግዲህ አልታወቅም። ዋናው አሰራሩ ግን በቃ ተጫዋቾቹም ሆነ አሰልጣኞቹ ጥሩ ስሜት እንዲሰማቸው ቢያንስ በቃ ከተመልካች ባዶ ስለሆነ ቢያንስ ያን ነገር እንዲያስቡት ለማድረግ ተደርጎ የተሰራ ፕሮጀክት ነው።
Wow! በጃፓን ምን ያህል ኢትዮጵያውያኖች ይኖራሉ ተብሎ ይገመታል ዳኒ?
በጃፓን እንግዲህ እስከ 500 ያህል የሚሆኑ ኢትዮጵያኖች ይኖራሉ ተብሎ ይገመታል።
ከ1,000 ሰው አካባቢ ነውና የሚገባው ስቴዲየም ውስጥ ኢትዮጵያኖች የመግባት እድል አላቸው? ምክንያቱም ለ1,000 ሰው ብቻ ነው እድል የተመቻቸው ይላል።
ይሄ ለማን እኮ እንዳለ ዜሮ ነው የተባለው እኮ፣ በቃ ከ team ውጪ በዜሮ ነው የተባለው። በቃ ምናልባት ከከተማ ውጭ አንዳንድ ያሉ ቦታዎች ነው እንጂ already ስቴዲየም በዜሮ ነው።
ምንም አይነት ሰው አይገባም።
ምናልባት አዎ፣ ምናልባት እንግዲህ አንድ ሺህ ተባለ volunteer ኦች አሉ፣ ያው support የሚያደርጉ ማለት ነው team ኡን አንዳንድ፣ እነዛ ካልሆነ በስተቀር በሙሉ እንዳለ በዜሮ ነው የተባለው ተመልካች። ስለዚህ እስካሁን ኢትዮጵያን የሚገባ ምናልባት የተወሰኑ አንድ ሁለት ኢትዮጵያኖች maybe አሁን ለምሳሌ ቅድም ያልኩ እንደዚህ የጃፓን foundation volunteer foundation ውስጥ ከበፊት ጀምሮ አባል የሆኑ አሉ። እንደዚህ volunteer እንሰራለን ብለው በዛ የሚገቡ ኢትዮጵያኖች ይኖራሉ እንግዲህ በ volunteer መልኩ ማለት ነው እንጂ ከዛ ውጭ ግን በትኬት በምናምን ነገር የሚገባ ሰው የለም።
በጃፓን አንተ ምን ያህል ዓመት ኖረሃል?
እኔ 13 ዓመት ኖሬያለሁ ጃፓን ውስጥ።
እንደ ቡድን አሁን ይመጣልና የኢትዮጵያ የልዑክ ቡድን ማወቅ አለባቸው ስለ ጃፓን የሚደረግና የማይደረግ ብለህ የምታስበው ወይም ደግሞ አንተ ውስጣቸው ስትኖር ያወቅከው ነገር፣ በፊት አንተ በጣም ቀላል የሚመስልህ በኋላ ደግሞ ከብዶ ያገኘው ነገር ምን ምን አለ?
አዎ፣ በእርግጥ ብዙ የማይደረጉ ነገሮች አሉ። ምናልባት ግን አሁን የሚመጣው team ግን ሙሉ ለሙሉ ለምሳሌ በዚህ የኮሮና ራሱን የቻለ ሕግና ደንብም ስላለው ማለት ነው፣ የሚመጣው team እንዳለ በሙሉ ራሱ የኦሎምፒክ team ስለሚያገኛቸው በእነሱ ሁኔታ manage ማድረጋቸው ይመስለኛል። ምናልባት ነፃ ሆነው ከቦታ ቦታ ሊንቀሳቀሱ ይችላሉ እና ምናልባት እነሱ ናቸው የሚመሯቸው በሙሉ እዚያ ያለ የኦሎምፒክ team አሁን በኮሮናም security ምክንያት እንደ ልባቸው መንቀሳቀስ በግላቸው የሚለቋቸው አይመስለኝም። ስለዚህ እነሱ ራስ manage ማድረጋቸው ይመስለኛል። እኛ ራሳችን የምናገኛቸው አይመስለኝም። እስካሁን ምንም idea የለኝም እንጂ ብዙ ጥንቃቄ ያስፈልጋል። ብቻቸውን አይንቀሳቀሱም። ግን አሁን ባለው የኮሮና ሕግ መሰረት ግን ራሱ team ኡ መሰለኝ የኦሎምፒክ team ኡ manage የሚያደርጋቸው ወደ village የሚወስዳቸው እንደዛ ይመስለኛል።
ስለዚህ
በርካታ የማይደረጉ ነገሮች አሉ። አዎ።
ከመንደሩ ውጪ መንቀሳቀስ የሚችሉበት እድል፣ ምክንያቱም አሁን ይህን ምልህ ከሰዓታት በፊት የወጣው መግለጫ እያየው ነበርና ለምሳሌ village ውስጥ የማይደረጉ ያሏቸው ነገሮች አሉ። ከመንደሩ ውጭ መደረግ አለበት ብለው የሚያስቧቸው፣ ለምሳሌ ሰዎች ሊዝናኑ ሲያስቡ መዝናናት እንደማይፈቀድ በ village ውስጥ ማለት ነው። ከመተኛት፣ ከመግባት፣ ከመውጣት፣ ከመብላት ውጭ አይነት ነገር ነው እና በጣም ወግ አጥባቂዎች ናቸው። በጣም የተለየ ለመዝናናት የሚሰጡት ቦታ በጣም ቁጥብነት ነገር አለባቸው ጃፓኖች። አልገባኝም።
አዎ፣ አንደኛ ነገር በጣም በብዙ ህጎች የተከበበች ሀገር ስለሆነች ጃፓን ያው በብዙ ነገር ላይ በጣም ህጎች serious ናቸው ጃፓን ውስጥ። አሁን ደግሞ even መዝናናት ለምሳሌ village እስከሆነ ድረስ village ለምሳሌ መጠጣት ላይፈቀድ ይችላል። ከሴት ጋር መዝናናት ላይፈቀድ ይችላል። ብዙ ነገር ላይፈቀዱ ይችላሉ። Normally village ውስጥ ግን ራሱ በአሁን ባለው ህግ መሰረት ራሱ normally ጃፓን ውስጥ አሁን ባለው መሰረት ህግ ራሱ መዝናናት already አስቸኳይ ጊዜ አዋጅ ወጥቷል። በአሁን ሰዓት ራሱ ለምሳሌ መጠጣው ራሱ አይሸጥም ጃፓን ውስጥ በአሁን ሰዓት ራሱ ማለት ነው። አይደለም ኦሊምፒክ village ውስጥ ብትወጣ ራሱ የትም ሬስቶራንት ራሱ በአሁን ሰዓት አታገኝ መጠጥ፣ መዝናኛ ቦታ ራሱ አሁን አታገኝም።
ሬስቶራንቶች ሬስቶራንቶች፣ ካፌዎች ምናምን ዝግ ናቸው።
ራሱ አይ no፣ ክፍት ናቸው፣ ግን ለምሳሌ መጠጥ ነገር አያስተናግዱም። በቃ ከምግብ ውጭ ማለት ነው፣ ህግ ስለሆነ ማለት። ስለዚያም በራሱ በአስቸኳይ ጊዜ አዋጅ ህግ ውስጥ ስለሆነ ራሱ ኦሎምፒክ የሚካሄደው plus የተለያዩ ተጨማሪ ህጎች ይወጡበታል ማለት ነው። ራሱ አሁን ህግ ስለሆነ ራሱ ጃፓን ያለችው ማለት ነው። Normally ያም መሰለኝ የበለጠ serious ያደረገው ጉዳዮቹ ማለት ነው።
ያው ጃፓን ነው ያለኸው ዳኒ፣ አንተን የማያውቅ የለም። የጃፓን ኦሎምፒክ ደግሞ የፊታችን አርብ ይጀመራል። በዚህ ኦሎምፒክ ላይ የት ቦታ እንደሚያስገቡት አላውቅም እንጂ ያው የኢትዮጵያን የሀገሬን ብሔራዊ መዝሙር በመዘመሬ በጣም ደስተኛ ነኝ ብለሃል። አዳዲስ ነገሮች ይኖራሉ ብዬ አስባለሁ። እንዲሁ እየተደዋወልን መረጃ እንለዋወጣለን ዳንዬ።
በጣም ጥሩ። በቃ እስኪ መክፈቻው ዓርብ ነው። ዓርብ ዕለትም እስኪ እዛ አካባቢ ሄጄ ያሉት ነገሮች check ለማድረግ ሞክራለሁ። አዲስ ነገሮች ካሉ፣ መቀየር ነገሮች ካሉ፣ እስኪ የማያቸው ነገሮች ካሉ እስኪ እነሱንም check አድርጌ እነግራለሁ። እስካሁን ሰዓት ድረስ እንግዲህ ባለ information መሰረት ሁሉ ነገር አብዛኛው ዝግ ነው። ግን የመክፈቻው ቀን ዓርብ ዕለት እንዴት እንደሚሆን እስኪ ያለው ነገር እዛ አካባቢ በመሆን check አደርጋለሁ፣ እነግራለሁ።
መልካም ቀን ዳኒ።
እሺ፣ ለአንተም መልካም ቀን ይሁንልህ ሰይፍዬ። ቀን ይሁንልህ ሰይፍዬ።